አንድ ነገር ልንገራችሁ። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶችን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይኩ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለእኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። ብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው። አብርሃም ለእግዚአብሔር ብሎ ዘመዶች ሁሉ ነው የተወው። ስጋውን ሁሉ ትቷል። ነውርን ሁሉ ትቷል። ለእግዚአብሔር አበው ለእግዚአብሔር ማፈርን ሁሉ ነው የተውት። ተገዘርልኝ ሲለው አብርሃምን ማፈርን ትቶ ለእግዚአብሔር እርቃኑን አጋልጦ መስጠትን። ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንደው አንድ እንጨት ብተውልኝ ምን አለ ያለው እግዚአብሔር፣ እስኪ እንደው አንድ የምትወዳትን ነገር ያስጎመጀችን ነገር ተዋት ነው። እና ብልህነት ልዩነት አላቸው። ብልጥነት ማለት egotist ወይም selfish ማለት ነው። ራስ ወዳድ ማለት ነው። የራሱን መግቢያ ቀዳዳ ብቻ እየፈለገ የሚኖር እንደሱ አይነት ሰው ብልጥ ነው የሚባለው። ብልህ ግን ነገርን ምን እንደሆነ ለይቶ የነገርን ብልትና አስኳል ለይቶ የሚኖር ሰው ነው፣ እንዳይጎዳ። ለሰዎች ግን ደግሞ የሚጠነቀቅ ማጥፋት የማይፈልግ፣ ጠላቶች እንኳን እንዳይጎዱ ጉድጓድ ሲቆፍሩለት እየቆፈሩ ጉድጓድ ቆፍረው ድንገት አንተ ሳታስበው እንድትገባበት ምንጣፍ አልብሰውት እንኳን ቢሄዱ የተቆፈረ ጉድጓድ ሊሆን ይችላል ብለህ ተጠንቅቀህ መኖር ብልህነት ነው። የዚያን አጸፋ አንተ ጉድጓድ ሳትቆፍር መቅረት ደግሞ ደግነት፣ የዋህነት ይባላል። ስለዚህ ቅንነት ነበረው ኢዮብ፣ በጣም ቅን፣ ወዳጆቹን በቅንነት የሚቀበል ምክራቸውን የሚሰማ ሰው ነበር። እና ሁላችንም እኔ እውነቴን ልንገራችሁ፣ በጣም ብዙ ነገር ያቅታል። ንጹሕ ሰው መሆን ሊያቅተን ይችላል። ቅዱስ መሆን በጣም በጣም ትግል ይጠይቃል። ቅን ሰው መሆን ግን ይቻላል። ቅን መሆን አያቅትም። ቅን ቅን መሆን አለብን። ነገሮችን የማናጣምም መሆን አለብን። የማናጣምም፣ በግራ የማንተረጉም ማለት ነው። በግራ የማንተረጉም ያንን ከሆንን መዳን እንችላለን። ሰዎች የሚናገሩትን ቃል ሁሉ እየሰነጠቅን እንዲህ ያለኝ እንዲህ ልል ፈልጎ ነው፣ እንዲህ ያለችኝ እንዲህ ልትል ይፈልጋሉ እያልን የምንኖር ከሆነ በምድርም ስደተኛ በሰማይም ስደተኛ ደግሞ ሰላም የሌለን እንሆናለን። ክርስቲያን መሆን ማለት መንግስተ ሰማያት የሚባል ሀገር ውስጥ እየሆኑ እየሮጡ ሄዶ መግባት አይደለም። ክርስቲያንነት ማለት ሰላማዊ የህሊና ኑሮ መኖር ማለት ነው። ሰላማዊ የህሊና ኑሮ። አንድ ባይታዊ ወደ ከተማ ሲገባ አንዲት ሴትዮ ስትነጫነጭ ያገኛታል። ውሃ ልትቀዳ ዝም ብላ በሆነ ባልሆነ እንትኑ ይሄ መቅጃው ሲወድቅባት ስትበሳጭ፣ ውሃው ቦጭ ቦጭ ሲልባት እዚህ ጀርባዋ ላይ ስትበሳጭ ያያታል። እቤት ሂዶ ደህና ዋላችሁ ብሎ እየሮጠ ሄዶ ልጆችን አግኝቷል። ደህና ዋላችሁ ልጆች፣ እግዚአብሔር ይመስገን፣ ደህና ናችሁ፣ እግዚአብሔር ይመስገን። እንዴት ምንድን ነው ሃይማኖታችሁ? ክርስቲያን ናችሁ? ክርስቲያን ነን አሉት። አይ ክርስቲያን አይደላችሁም። ለምን? አባዬም ይቆርባል፣ እናቴም ትቆርባለች። እሁድ እሁድ ቤተክርስቲያን ይወስዱናል፣ ሰርቀን አናውቅም። እኛ እኮ ክርስቲያኖች ነን አሉ ልጆች። አይ ክርስቲያን ብትሆኑ የክርስቶስን ሰላም አይባችሁ ነበር።
እናታችሁ ስትናደድ አይቻታለሁና ክርስቲያን አይደላችሁም። ክርስቲያን ማለት የልብ ሰላም ያለውና የተረጋጋ ፍጡር ማለት ነው ብሎ ይህንን ይመልስላታል። ከዛ በኋላ እናቲቱ ስትመጣ ነገረቻት። እሱ ተመልሶ በዓቱ ሄዶ ቁጭ አለ። ስታፈላልግ ይሄ ችግር ምንድን ነው ብላ ስታፈላልግ እንዲህ ያለ መነኩሴ ያለች ባይሄድ እንዲህ ያለ እንደ አንድ መነኩሴ መጥቶ ለልጅ እንደዚህ ብሏት ሄዶ ተጨንቄ ነው አባት ሄድኩኝ ምን ምን አለ ሌላ ሰው አስመስሎ ነው ራሱ እንደው እንደዚህ ብሎን እንደዚህ ብሎን። አዎ ክርስቲያን መሆን ማለት በምንም ነገር የማይረበሹ መሆን ነው። ሰላም ካለሽ ክርስቲያን ነሽ አላት። ሰላም ከሌለሽ ግን ክርስቲያን አይደለሽም። ስለዚህ ምንም ነገር ቢሆን ያለ እግዚአብሔር ፈቃድ የሚደረግ እንደሌለ አውቀሽ በልብሽ ሰላም ይዘሽ ኑሪ። እንዲያየውንሽ እንደሆነ ክርስቲያን ትሆኛለሽ። ካልሆነ ግን እየቆረቡ እያስቀደሱ መኖር ብቻ አይደለም፣ ልበ ሙሉነት፣ የተረጋጉ መሆን፣ ምንም ነገር ቢመጣ የማይረበሹ መሆን። ልቡ ለጻድቅ እኩል ከመ አንበሳ እንዳለ ሰሎሞን፣ ጻድቅ እንደ አንበሳ ልቡ የተማመነ ነው። በክርስቶስ የታመነ ሰው በምንም ነገር አይረበሽም። ቅዱስ አትናቴዎስን ሰዎች ሁሉ ሄደው ዓለሙ ሁሉ እኮ ጠላ፣ እባክህ ትንሽ እንደው አርዮሳውያንን መሳደብ ተው አሉት። አስቀድሜ እኔ ዓለሙን ጠልቼዋለሁ፣ አይረበሽም ማለት። አሁን እኛ ግን የሆነ ሰው ተቀይሞሃል ብንባል ይታደረናል? አይታደረንም። ለመታረቅ አስበን አይደለም። እንዴት እንደዚህ ሊያስቡ ቻሉ? ክርስቲያን ራሱ ከእግዚአብሔር ጋር ለመታረቅ ይጥራልና ስህተቶችን ለማስተካከል ይተጋል እንጂ እነገሌ ምን አሉኝ እያለ የሚጨነቅ የሚረበሽ አይደለም። ክርስቲያን በሰላም መኖር።
በክርስትና አነቃቂ ንግግር የሚባል ትምህርት የለም። ምንድን ነው የሚጨመረው? እንግዲህ አነቃቂ ንግግር፣ አነሳሽ ንግግር፣ ራዕይ፣ vision ነገር የሚሰጥ፣ በራስ መተማመን፣ ውሳኔ ሰጭነት፣ ኃላፊነት ምናምን የሚባሉ ይሄ የት ጠፍቶ ነው እዛ የተሄደው ነው። ሰው ከሃይማኖታዊ ትምህርትና ከመንፈሳዊ ሕይወት ሲርቅ ነው ባዶነት ተሰምቶት በቃ ንግግር አዳማጭ የሚሆነው። ወደኋላ መመለስ ነው። በነገራችን ላይ ይሄንን ግሪኮች ስንት ገና ከዘመነ ስጋዊ ቀደም ብለው አልፈውታል። ግሪክ ብዙ ጊዜ በንግግር ነበር የምትታወቀው። የጥንቱ ፍልስፍና ኋላ ነው ወደ ሳይንስ የመጣው እንጂ የመጀመሪያው አካባቢ በግሪክ ንግግር ነበረ። የንግግር ክህሎት በጣም ጥሩ አድርጎ አጣፍጦ ሰውን አፍ አስከፍቶ መናገር ነበር በግሪክ። ከዛ በኋላ ቅዱስ ጳውሎስ አርዮስፋጎስ በሚባለው አደባባይ እንዳለ አግኝቷቸው ከነገራቸው በኋላ አንድ ሶስተኛው በአንድ ጊዜ አመኑ። የተወሰኑት ደግሞ አይ በቃ ነገ ትነግረናለህ፣ ነገ ተመለስ አሉት። የተወሰኑት ደግሞ አፌዙበት። ከዛ እያለ አሳመናቸውና ከዛ በኋላ ነገሮች ወደ እንትን መጥተዋል። አሁን እንደገና ወደ ኋላ መመለስ ነው። አንድ ሰው አነቃቂ ንግግር የሚፈልገው ምን ለማግኘት ነው? ጠንክሮ ለመስራት በስራ ውጤታማ ከሆነ ቤተክርስቲያን ሊሰራ የማይወድ አይብላ፣ ተጋግዛችሁ ስሩ፣ እውቀት አንዱ ከአንዱ ይቅሰም፣ በገንዘብም ተረዳዱ የሚል መንፈስ አላት። ምን ለማግኘት ውሳኔ መወሰን ነው። ቤተክርስቲያን የውሳኔ ትምህርት አላት። በራስ መተማመን ባይዞ በራስ መተማመን የራሱ የሆነ እንትን አለው። ምክንያቱም እግዚአብሔር ይሄ ምንድነው deism የሚባል አንድ ፍልስፍና እንትን አለ። በቃ ዓለምን ፈጠረ እግዚአብሔር፣ ከዚህ በኋላ እግዚአብሔር እዚህ ዓለም ላይ አይመለከተውም፣ እኛ እንደፈለግን እናደርጋታለን የሚሉ ዝናብ የሚያዘንቡ ይመስል ማለት ነው። ኋላ ዝናብ ሲቀር ማልቀሳቸው ላይ ቀር እንዲህ የሚሉ ፈላስፋ የዛ አይነት አቋም አለው። ይሄ self confidence ምናምን የሚሉት ነገር እግዚአብሔር አያግዘኝም ወይም የለም አይነት ትምህርት ነው ነገርየው። በራስ መተማመን አዎ በማውቀው እተማመናለሁ፣ ግን ደግሞ እግዚአብሔር ያግዘኛል ማለት አልተውም። እኔ ሰው ነኝ። ሁሌም ውሳኔ 100% ትክክል ሊሆን አይችልም። ስለዚህ አነቃቂ ንግግር የሰፋው የት ነው ያላችሁ እንደሆነ በነቃው ማህበረሰብ መሆኑን ግን በጣም አስምሩበት። የገጠሩ ማህበረሰብ ምን መስራት እንዳለበት ያውቃል። ሲጀመር ይህ አነቃቂ ያ የገጠር ህዝብ ምን እንደሚሰራም አያውቅም። መቼ ይዘራል፣ መቼ ይታረሳል፣ መቼ ይቆፈራል፣ ምን የሚደረግ እህል ውጤታማ ነው የሚያውቀው ነገር የለውም። ህዝቦቹም ይሄ ሰው ሄዶ ቢያወራቸው መሳቂያ ነው የሚያደርጉ። ከተሜው ተመልከቱ እንግዲህ ሂዶ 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 የማይጨበጥ ነገር ተከትሎ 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 ሄደና ሜዳ ላይ ሲደርስ ባዶ ሜዳ ላይ የት ይሂድ? ከዛ ና በዚህ ሲለው እሺ፣ ወደዚህ ና እሺ። በጣም በጣም ችግር ነው። በነገራችን ላይ ወላጆች ልጆቻችሁን የምታሳድጉበትን መንገድ እንደገና እንደገና መከለስ አለባችሁ። ዝም ብሎ የኛ ያልሆነ ፍልስፍና እየተከተሉ ልጆቹ ሜዳ ውስጥ ገብተዋል። ትውልዱ ሜዳ ገብቷል። ቅዠት እየተማረ ተግባራዊ ትምህርት እኮ የለም። ተግባራዊ ትምህርት ስለሌለ ነው ምንም አንሰራም። 100 ዓመት ሞላው አስኮላ ትምህርት የሚባል ነገር ኢትዮጵያ ከመጣ ምንም አንሰራም። ተግባራዊ ትምህርት ወሬ ነው የሚያስተምሩን እነሱም ስራዬ ብለው ወሬ ወሬ ዋና የሰጡን። አሁን ደግሞ ሲቸግረን በስራ የጎደለ ቤት በወሬ እንዲሞላ እየሄደ አዳራሽ ከፍሎ በቃ ትችላለህ። ካልሰራ እንዴት ነው የምችለው? በትችላለህ ብቻ የሚመጣ ነገር አለ እንዴ? የምችለውን አውቃለሁ እኔ። አሁን ያ ሰውዬ ነግሮኝ ነው እኔ የምችለውን የማውቀው። እንዲህ ሰው እንዴት ነው የከተማው ሰው የሚችለውና የማይችለውን አያውቀውም እንዴ? በጣም እኮ የሚገርም ነው እናንተ።
እናት አለኝ የምታብስ እንባ። ኪዳነ ምሕረት አልባ መጠጊያ ናት። በእናትነት ሕይወቴን ጎብኝታው ልቤ አረፈ ተነቅሎ በሽታ፣ ሰንሰለቴ ከእጄ ተበጠሰ፣ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት አልባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አልባ መጠጊያ ናት። በእናትነት ሕይወቴን ጎብኝታው ልቤ አረፈ ተነቅሎ በሽታ፣ ሰንሰለቴ ከእጄ ተበጠሰ፣ መራራዬ በልጅሽ ጣፍጦ። ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያና እናት አለኝ የምታብስ እንባ። ድምፃችሁ ከፍ አድርጉ እስኪ፣ አይሰማም ድምፃችሁ። አንባ መጠጊያና። ከጥፋቱ ውሃ ማረፊያዬ፣ መርከቤ ነሽ ከሞት ማምለጫዬ፣ የአምላክ እናት ምልጃሽ ሆኖኝ ክብሬ፣ በሕይወት አለሁ ጥልቁን ተሻግሬ። ኪዳነ ምሕረት።
እመቤታችን ከአዳምና ከሔዋን ጋር ትምጣላችሁ፣ በቤታችሁ ትግባላችሁ፣ ቤታችሁ ይባረክላችሁ፣ ክፉ አይንካችሁ፣ የሚጠላችሁ ኃይል ከእግራችሁ በታች ይከስከስ፣ የዲያብሎስን ኃይል አስሮ ያኑርልን። ሰላም ለሀገራችን፣ ሰላም ለዓለም ይስጠን። በተለይ በሰይጣን እስራት የተያዛችሁ፣ በአጋንንት አሽክላ ለታሰራችሁ፣ በዝሙትና በሱስ ለታሰራችሁ፣ በዓለማዊ ርኩሰት ለታሰራችሁ፣ ወይም ሰዎች በእናንተ ላይ ክፉ ነገር አድርገውባችሁ የምትሰጉ የምትጨነቁ ሰዎች ሁሉ ድንግል ማርያም ብርሃኑን ታብራላችሁ። ድንግል ማርያም በብርሃነ መስቀል ትባርካችሁ። ድንግል ማርያም ከነ ልጇ ከእናንተ ጋር ትሁን። አዳምና ሔዋንን ይዛላችሁ ትምጣላችሁ። አዳምና ሔዋን ክርስቶስ ሰው የሆነላቸው ናቸው። አዳምና ሔዋንን ይዛ ሰኞ ቀን ብትመጣ አባ ኤፍሬም ምስጋናውን የሰኞ ውዳሴ ማርያም ምን ብሎ እንደጀመረ ልብ በሉ። የሰኞ ቀን ውዳሴ ማርያም ላይ ስታዩ አዳምና ሔዋንን ሊያድናቸው ወደደ እያለ ነው አባ ኤፍሬም የሚናገረው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ብሎ የአዳምና የሔዋንን የዕዳ ደብዳቤ ሰረዘ የሚለው ቅዱስ ጳውሎስ በቆላስይስ 2:14 ላይ የዕዳ ደብዳቤያችንን በመስቀሉ ጠርቆ አስወገደው እንደሚል አባ ኤፍሬም ሶርያዊ ሰኞ ዕለት ሲጸልይ የጸለየው ጸሎት አዳምና ሔዋንን ነው። አንድ ምስጢር ልንገራችሁ ደግሞ እዚህ ጋር፣ ሰኞ ቀን በፍጹም የማርያምን ስም አይጠራም ኤፍሬም። መቼ ነው የሚጠራው? ማክሰኞ ነው የሚጠራው። ማርያም ብሎ ስሟን የጠራው ማክሰኞ ቀን። ለምን? እንግዳን ሰው በዕለቱ ራሱ አይጠሩትም ይባላል። ሰኞ እንግዳ ሆና መጣች። ማክሰኞማ በቃ ከሱ ጋር ነች። ስለዚህ ማርያም እያለ እንደ ልቡ ድንግል ማርያም ወላዲተ አምላክ እያለ ስሟን እያነሳ ልጇን እያነሳ ማመስገን የጀመረው ማክሰኞ ነው ማርያም ብሎ። ማርያም ማለት ደግሞ ምን ማለት እንደሆነ ራሱን በቻለ እናያለን። ዛሬ ግን አንድ ነገር ልብ በሉ። እናንተ የኤፍሬም ልጆች ኤፍሬማውያን ናችሁ። የተዋህዶ ልጆች፣ የእመቤታችንን ስም የምትጠሩ፣ ሰአሊ ለነ ቅድስት የምትሏት ሁሉ እናንተ የኤፍሬም ልጆች ናችሁ። ኤፍሬም ነህ፣ አንቺም ኤፍሬማዊ ነሽ፣ ኤፍሬማዊት። በቃ ተመልከቱ። እግዚአብሔር ያደረገላችሁን ልብ በሉ። እግዚአብሔር የሰራላችሁን አስተውሉ። ስለዚህ አባ ኤፍሬም መጣችለት እመቤታችን። የብርሃን ድባብ ተዘረጋ፣ የብርሃን ዙፋን፣ የብርሃን መጋረጃ፣ የብርሃን ዘውድ ደፍታ፣ የብርሃን መስቀል ይዛ፣ የብርሃን መነሳንስ ይዛ መጣችለት እመቤታችን። ትምጣላችሁ። ከዛስ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ብሎ ጸሎቱን ጀመረ። የሰኞ ውዳሴ ማርያም ሲጀምር ምስጋና በዚህ ቃል ነው የጀመረው። ያዘነ የተከዘ አዳምን ሊያድነው ወደደ ብሎ ጀመረ። አንድም ያዘነውን የተከዘውን አዳም ሊያድነው ወደደ፣ አንድም ስለ አዳም ስለ ሔዋን ብሎ ራሱ እግዚአብሔር ያዘነ የተከዘ ሆኖ መጣ። ነፍሴ እስከ ሞት ድረስ አዘነች ይላል። ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ተከዘች ይላል። አዳምና ሔዋንን ለማዳን ክርስቶስ እስከ ሞት ድረስ ወደደ። ወደዳችሁ። እየሰማህ ነው? ወደደህ። እህቴ ስሚኝ፣ ወደደሽ። እስከ መስቀል ወደደን፣ ደሙን አፈሰሰልን፣ በቀራንዮ እጆቹን ለሕማም ዘረጋልን። ከድንግል ማርያም በተዋህደው ሥጋ ተቸነከረ።
ከድንግል ማርያም በተዋህደው ሥጋ ተሰቀለ። የአዳምና የሔዋንን የዕዳ ደብዳቤ ሰረዘ። ምን ተደረገልኝ ብላችሁ ስታስቡ ክርስቶስ በመስቀል ላይ ሥጋውን ቆረሰላችሁ፣ ደሙን አፈሰሰላችሁ። እንግዲህ ሰኞ ቀን ምን እንደተደረገላችሁ እወቁ። ከማጋ ትምጣልን እመቤታችን? ልጇ ወዳጇ አለ ሁሌ። እልፍ አእላፋት መላእክት አሉ። ጻድቃነ ብሉይ፣ ጻድቃነ ሐዲስ አሉ። ሰማዕታት አሉ። ቅዱሳን አሉ። ለአባ ኤፍሬም መጣችለት። በያዘችው የብርሃን መስቀል ባረከችው። ኦርቶዶክሳውያን የክርስቲያን ልጆች ያላችሁበትን እምነት አያችሁት? ከድንግል ተወልዶ ኢየሱስ በቀራንዮ አደባባይ እናንተን ለማዳን ደሙ እንዳፈሰሰ አወቃችሁ፣ ታውቃላችሁ። ማስታወስ ነው የኔ ሥራ። በየዕለቱ ውዳሴ ማርያም ስትደግሙ የምታገኙትን በረከት ተመለከታችሁ። እመቤታችን ትመጣላችኋለች፣ ትምጣላችሁ። ከነ ልጇ በቤታችን ትንገስ። የሚያስጨንቃችሁን ከእናንተ እግዚአብሔር ያርቅላችሁ። በወርቅ ልብሷም ትሸፍናችሁ፣ በብርሃን መስቀሏም ትባርካችሁ፣ የልባችሁን ሐሳብ ትፈጽምላችሁ። እግዚአብሔር ስለ እሷ ብሎ ይማረን። ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ልጅሽ ወዳጅሽ ድንግል ሆይ ለምኝልን። አሜን። ማክሰኞስ ከማን ጋር የምትመጣው? እናንተ ደግሞ የሰማችሁትን ቃል ሌላው ሰው ማዳረስ የሁል ጊዜ መንፈሳዊ ግዴታችሁ ነው። የሰማነውን በልባችን ያሳድር። አሜን።
Wow.